الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ ወንድሞቼ፣ የእነዚያ የአካቢሮቹ የሐበሻ መኩሪያዎቹ የአይናችን ማረፊያዎች የሐበሻ እንቁዎችና ውዶች የዑለማዎቻችንን ዓቂዳ የተወሰነ ጠቃቅሰናል። በባለፈው ትምህርት ላይም الشيخ ዑመር ኢብኑ ዓሊ፣ በሀገራችን አጠራር ሼኽ ዑመር ዓሊዩ በመባል የሚታወቁት ታላቁ ሼኽና ዓሊም በኪታባቸው ላይ ያሰፈሩትን በተወሰነ መልኩ ጠቃቅሰን ነበር። ጀዋሂሩ ዱረር በተባለው መጽሐፋቸው ላይ አላሁ ተዓላን ከፍጡራን ጋር ከመመሳሰል ያጠሩባቸውን የግጥም ቤቶች በአረብኛ የጻፏቸውን ጠቃቅሰናል። ዛሬ ደግሞ ቀጣዩን ክፍል በጋራ እንከታተል። ምን አሉ الشيخ ዑመር ዓሊ? قال رحمه الله: كذا المتى والأين والكمية والوضع والنسبة والكيفية عز فلا ينعت بالصغر والقلة الكثرة والكبر فلم يكن مجسما مصورا وجوهرا محددا مقدرا رحمة الله عليه። እጅግ የሚያስደስቱ የተውሂድ ቃላቶች ናቸው። አልሐምዱሊላህ አነና ዐላ ሀዚሂ አልዓቂዳ። ወንድሞቼ ሁላችንም አላህን እናመስግን። አላሁ ተዓላ ይህን የጠራ ዓቂዳ ስለሰጠን። እውነተኛ ዓቂዳን መያዝ ክብር ነው፣ እልቅና ነው፣ ደረጃ ነው። የውሸትን ዓቂዳ መያዝ ግን ውርደት ነው። የሙጀሲማን ዓቂዳ መያዝ፣ የሙሸቢሃን ዓቂዳ መያዝ ውርደት ነው፣ ዱንያ ወአኺራ። አልሐምዱሊላህ የእነዚህን የትልልቆቹን መንገድ እንድንይዝ ስላደረገን። ምን አሉ ሼኽ ዑመር ዓልዩ? ከዘል መታ ወልአይን ወልከምያ። አላሁ ስብሓነሁ ወተዓላ መታ የት መቼ ነው ተብሎ አላህ ስለሱ አይጠየቅም። ስለ አላህ ስብሓነሁ ወተዓላ መቼ የነበረ ነው ተብሎ አይጠየቅም። ሊአነሁ ካነ መውጁደን ፊል አዘል። መቼ ነው የሚባለው መጥፋት የቀደመው አለመኖር የቀደመው ነው። አላሁ ስብሓነሁ ወተዓላ ግን አለመኖር አልቀደመውምና መቼ ነው ተብሎ አይጠቀስም። ስለ አላህ መቼ ነው የሚባለው፣ መቼ ተገኘ የሚባለው፣ ከመቼ ወዲህ ነው ያለው የሚባለው መኖሩን አለመኖር የቀደመው ሲሆን ነው። አላሁ ስብሓነሁ ወተዓላ ግን መኖሩን አለመኖር አልቀደመውምና መቼ ነው የነበረው ተብሎ አይጠቀስም። ወልአይኑ አይን አይነ ሁወ ተብሎም አይጠቀስም። አላህ ስብሓነሁ ወተዓላ አላሁ ተዓላ የት ነው ተብሎ አይጠቀስም። ጀለ ተነዘሀ፣ ይህንን ነው የሚገልጹት። ያኒ ጀለ عن المتى والأين والكمية። መቼ ነው የነበረው ተብሎ አይጠቀስም። የት ነው ተብሎ አይጠቀስም። አላህ ከዚህ የጠራ ነው። ወልከሚያ እንዲሁም ደግሞ ምን ያህል መጠን አለው ተብሎም አይገለጽም አሉ። ጀለ ወላ ዩሰፉ ቢልከሚያ ወልጁዝኢ ወልኩል ከዘል ጁዝኢያ ካሉ በኋላ ምን አሉ? ከዘል መታ ወልአይኑ ወልከሚያ፣ መቼ፣ የት፣ እንዴት ተብሎ ስለ አላህ አይጠቀስም። ስለ መክሉቃት መቼ ይባላል፣ መቼ ተገኙ። ስለ መክሉቃት የት ናቸው ይባላል፣ የት ነው ይባላል፣ በቦታ ይገደባሉና። ስለ መክሉቃት እንዴት ናቸው፣ እንዴት ነው ተብሎ ይጠየቃል። አማ ረቡና ተባረከ ወተዓላ የኛ ጌታ ግን አላሁ ስብሓነሁ ወተዓላ ከመቼም ከቦታም በፊት የነበረ ነውና መቼ ነው ተብሎ አይጠቀስም። هذا معنى كلام سيدنا علي الذي أين الأين لا يقال عنه أين። ቦታን ያስገኘ ጌታ ከቦታ በፊት ነበረና የት ነው ተብሎ አይጠቀስም። والذي كيف الكيف لا يقال فيه كيف። ሁኔታዎችን እንዴታ የሚባለውን የመክሉቃትን ባህሪያት ያስገኘና የፈጠረ ጌታ እንዴት ነው ተብሎ ስለሱ አይጠቀስም። አላሁ ተዓላ ከከይፍያ የጠራ ነው። ከይፍያ አለው እኛ ግን አናውቀው ማለት አይደለም። እንተቢህ አላሁ ስብሓነሁ ወተዓላ ከይፍያ እንዴታ የሚባል ከዚህ የጠራ ነው። ምን ማለት ነው ከይፍያ ማለት? ከማ ቃለ አልአሽዓሪ ረዲየላሁ ዐንሁ ሲፋቱል መኽሉቂን የፍጥረታት ባህሪያት ናቸው ከይፍያ የሚባሉት፣ ከዚህ የጠራ ነው ይላሉ ሼኽ ዑመር ዓሊ። ይሄ የዑለማዎች ስምምነት እንደሆነ አቡ ሱለይማን አልኸጣቢ ረሒመሁላህ ከጠቀሱት መረዳት እንችላለን። إن الذي يجب علينا وعلى كل مسلم أن يعلمه أن ربنا ليس بذي صورة ولا هيئة فإن الصورة تقتضي الكيفية وهي عن الله وعن صفاته منفية. ሁሉም ሙስሊም ላይ ሊያውቀውና ሊያምንበት ግዴታ የሚሆንበት ነገር ይላሉ አቡ ሱለይማን አልኸጣቢ የኢማሙ አልበይሃቂ ሸይኽ ሐምድ ይባላል ስማቸው። ሁሉም ሙስሊም ሊያምንበት ግዴታ የሚሆንበት ነገር በኢጅማዕ በዑለማዎች የጋራ ስምምነት አነ ረበና ለይሰ ቢዚ ሱራ የኛ ጌታ ፈጣሪያችን ምስልና ቅርጽ ያለው አይደለም። ለይሰ ቢዚ ሱረቲን ወላ ሀይአ እንዴት ነው ተብሎ የሚጠቀስም ወይም ደግሞ ሁኔታዎች ያሉት አይደለም። ፈኢነ ሱረተ ተቅተዲ ልከይፍያ ምስል ያለው እንዴት ነው የሚልን ነገር ያስከትልበታል። ወልከይፍየቱ ከይፍያ ማለት ደግሞ አሽዓሪ እንዳሉት የመክሉቃት ባህሪ ነውና ወሂየ ዐኒላሂ ወዐን ሲፋቲሂ መንፊያ እንዴታ ደግሞ ከአላህና ከባህሪያቱ ላይ የራቀ ነው ይላሉ። ልክ እኚህ ታላቅ ዓሊም የበይሀቂ ሼኽና አስተማሪ የነበሩት ከመሻይኾቻቸው አንዱ የነበሩት አቡ ሱለይማን አልኸጣቢ ልክ እንዳሉት ሁሉ እኚህም የሐበሻ መኩሪያ አሼኽ ዑመር ዓልዩ ምን ይላሉ? ከዘል መታ ወልአይኑ ወልከምያ አላሁ ተዓላ መቼ ነው የነበረው ተብሎ አይጠቀስም። የት ነው ተብሎ አይጠቀስም። እንዴት ነው ተብሎ አይጠቀስም። ያኒ ጀለ ከዚህ የጠራ ነው። ወልወድዕ ሁኔታው እንዴት ነው ተብሎ አላሁ ተዓላ ስለሱ አይጠቀስም። ወልዒያዙ ቢላህ መክሉቃት በሚገለጹበት ነገር አላህን አንገልጽም። ወኒስባ ኒስባውስ ወደ ማን ነው የሚጠጋው አይባልም። እከሌ ሲባል የማን ልጅ ነው ወዴት ነው የሚጠጋው ይባላል። ዘሩ ማን ነው ይባላል። አላህ ግን በዚህ መልኩ አይጠቀስም። ወልከሚያ ከላይ ከሚያ ብለው የጠቀሱት ከዘል መታ ወልአይኑ ወልከሚያ እንዴት ነው ያኒ አላሁ ተዓላ መቼ ነው የት ነው መጠኑስ እንዴት ነው ተብሎ አይጠቀስም ካሉ በኋላ والوضع والنسبة أو والوضع والنسبة والكيفية ሁኔታው እንዴት ነው አይባልም። ወደ ማን ነው የሚጠጋው የማን ዘር ነው አይባልም። ወልዒያዙ ቢላህ አላህ ፈጣሪ ነውና። እንዲሁም ደግሞ ከይፍያውስ እንዴት ነው አይባልም፣ ዑለማዎች እንደተስማሙት። ከዚያ ምን አሉ? ዐዘ ያኒ ጀለ ወዐዘ አላሁ ተዓላ ጠራ። ፈላ ዩንዓቱ ቢሲገሪ በትንሽ መጠን አይገለጽም።
والقلة والكثرة والقلة الكثرة والكبر በትንሽ ቁጥር ወይም ደግሞ በብዙ ቁጥር አይገደብም አይገለጽም። والكبر በትልቅ መጠነ ልክም ደግሞ አይገለጽም። ታዲያ አላሁ አክበር ስንል أكبر من كل كبير قدرا وعلما፣ አላሁ ስብሓነሁ ወተዓላ በዕልምና በእልቅና በችሎታ ከሁሉም በላይ ነው ማለት ነው እንጂ ትልቅ መጠነ ልክ ያለው ነው ማለት አይደለም። እንደ ሙሸቢሃዎች ዓርሽን የሞላ ነው ብለው እንደሚያስቡት እንደዛ ማለት አይደለም። በጣም የሚያሳዝናችሁ ነገር ሙሸቢሃዎች ምን ይላሉ? አላህ ዓርሽን ሞልቶታል፣ አራት ጣት የሚሆን ማስቀመጫ ቦታ ከጫፉ ላይ ትቷል ይላሉ። ምን አይነት ንግግር እንደሆነ ይህ ንግግራቸው ዓርሽ ከአላህ ይበልጣል እያሉ ነው። ወልዒያዙ ቢላህ። ኢብኑ ቀይም አልጀውዚያ ያለውን ስሙ። ምን አለ? ወልዒያዙ ቢላህ ቃለ ኢብኑ ቀይም አልጀውዚያ ላ ቱንኪሩ ፈላ ቱንኪሩ አነሁ ቃዒዱ፣ አላህ የተቀመጠ እንደሆነ እንዳትክዱ፣ ዓርሹ ላይ እንደሚቀመጥ እንዳትክዱ ይላል። ወላ ቱንኪሩ አነሁ ዩቅዒዱሁ፣ እንዲሁም ደግሞ ሙሐመድን ደግሞ አጠገቡ እንደሚያስቀምጥ የቅያማ ቀንም እንዲህንንም እንዳትክዱ ይላል። هذا كفر፣ ይሄ እምነት ሳይሆን ክፍረት ነው፣ ክህደት ነው። ወልዒያዙ ቢላህ። መሸይኾቻችን አላህን ከመጠነ ልክ ያጠራሉ። ኢብኑል ቀይም አልጀውዚያ እና ኢብኑ ተይሚያ ግን ዓርሽን ሞላው ይላሉ። የምንከተለው ሐቅን መንገድ ነው እንጂ የጠማሞችን መንገድ አይደለም። አስከትለው ምን አሉ ሼኽ ዑመር ዓልዩ? فلم يكن مجسما مصورا፣ አላሁ ተዓላ አካል አይደለም፣ ሱራ መልክ ያለው ቅርጽ ያለው አይደለም። ወጀውሀረን ሙሐደደን ሙቀደራ፣ ጀውሀርም ደግሞ አይደለም። ያኒ ጀውሀር ማለት ንዑስ አካልም አይደለም፣ ሐድ መጠነ ልክ ያለውም አይደለም፣ ሙቀደረን የተገደበና ገደብ ያለውም አይደለም ይላሉ። ይሄ የአህሉ ሱና ወልጀማዓ እምነት ነው። አላህን ከማንኛውም ከፍጡር ጋር ከማመሳሰል ማጥራት። ይሄንን ዓቂዳችንን እንጸናበታለን፣ እንሞትለታለን። ለዚህ ዓቂዳችን አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።